መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ጤና ይስጥልኝ። ይህ የጨዋታ እንግዳ ዝግጅት ነው። ዝግጅቱ ኢትዮጵያውያንና የኢትዮጵያ አየር መንገድን 25 ዓመት ወደ ኋላ የሚያስታውስ ነው። እረ ምን እሱም ብቻ፣ ከዛሬ 25 ዓመታት በፊት ህዳር 14 1989 ዓ.ም በህንድ ውቅያኖስ ሲዝናኑ የነበሩ ጎብኚዎችና የአካባቢው ነዋሪዎች ክስተቱን በዘመኑ ካሜራ ቀርጸው ያቆዩትስ ካሉ በያሉበት ሰላምታችን ይድረሳቸው። ዛሬ ይህ የ25 ዓመት ታሪክ ስናስታውስ የዛሬ 13 ዓመት እንግዳችን የነበሩትን ከድምፅ library ያችን በማውጣት ነው። እንግዳችን ስመጥር ከሆኑት የኢትዮጵያ አየር መንገድ አብራሪዎች አንዱ ናቸው። ካፒቴን ልዑል አባተ ብዙዎች የሚያውቋቸው የዛሬ 25 ዓመት በተፈጠረው አደጋ ወቅት ባሳዩት የሙያ ብቃት ነው። ለዚህ ከተለያዩ ዓለም አቀፍ የሙያ አጋሮቻቸው ክብርና ሞገስን አግኝተዋል። ከእነዚህም መካከል ከዓለም አቀፍ የአየር መንገድ አብራሪዎች ማህበር ላሳዩት ልዩ የአብራሪነት ችሎታና ባለሙያነት የፖላሪስ ሽልማት በመባል የሚታወቀውን የብር ሜዳሊያ፣ በ1997 Flight Safety Foundation የተባለው ድርጅትም በከፍተኛ ጫና ውስጥ ትክክለኛውን አማራጭ በተግባር በመተርጎም የሰው ሕይወት በማትረፍ ረገድ ላሳዩት የሙያ ብቃት ሸልሟቸዋል። እንደ አውሮፓውያን አቆጣጠር በ1996 Guild of Air Pilot and Air Navigator ከተባለው የአብራሪዎች ማህበር በሂው ጋርደንበርግ ስም የተዘጋጀውን መታሰቢያም ተሸልመዋል። የተከበራችሁ አድማጮቻችን፣ ከካፒቴን ልዑል አባተ ጋር የዛሬ 13 ዓመት ያደረግነውን ጨዋታ ቀጥለን እናቀርብላችኋለን። ሸገር 102.1 የእናንተው ሬዲዮ።
አንድ ሌላ ደግሞ እንደዚሁ ወሬ ሰምቼ ነበር። ልክ አትሌቶቻችን በአገራችን በጣም ከፍተኛ፣ በተለይ አዲስ አበባ ከፍተኛ፣ ከባህር ወለል ከፍተኛ ቦታ ስለሆነ እዚህ ሲለማመዱ ይለማመዱና ጥሩ ትንፋሽ ያገኛሉ። ከዛ ወደ ዝቅተኛ ቦታ ሲሄዱ ያሸንፋሉ የሚል ነገር አለ እና ለልምምድ ሁልጊዜ እዚህ ይቆያሉ። ልክ እንደዚህ እንደሆነ ሁሉ ሀገር አብራሪዎች እዚህ ያለው የከፍታ ቦታ መውረድ መውጣት ላይ አሪፍ ያደርጋቸዋል የሚል ነገር ሰምቻለሁ። እስቲ እንዲገባን ያስረዱኝ።
ያደግንበት ቦታ ስለሆነ ዙሪያውን በተራራ የተከበበ አካባቢ ነው። የ high altitude airport የሚባለው እንደዚህ አይነት ቦታዎች ላይ የአውሮፕላኑ true air speed ብዙ ጊዜ ብዙ ነው ይባላል። ትንሽ technical ነው ነገሩ። ያ ማለት አውሮፕላኑን ለመቆጣጠር ትንሽ ችግር አለው።
በጣም ከፍተኛ ቦታ ላይ ሲሆን።
አዎ፣ አዲስ አበባ፣ ደቡብ አፍሪካ እንደዚህ እንደዚህ አይነት ቦታዎች ላይ ችግር አሉት። የኛ እዚህ
በአስቸጋሪ ሁኔታ ውስጥ
በአስቸጋሪ ሁኔታ ውስጥ ተለማምደን የወጣን ስለሆነ ሌላ ቦታ መብረሩ ለእኛ በጣም ቀላል ነው። አሁን ብዙዎቹ ወደ ኢትዮጵያ የሚመጡ አየር መንገዶች ፓይለቶቻቸውን ወደዚህ የሚመጡትን መጀመሪያ አምጥተው training አሰጥተው ነው የሚያበሯቸው። አዎ፣ አዲስ አበባ መጥቶ ማረፉን አይተው ከዛ በኋላ ነው ብቻውን እንዲበር የሚደረገው ወደ ኢትዮጵያ። አሁን እነ ሉፍታንዛ እንደሱ ነው የሚያደርጉት።
የአንድ አብራሪ ስጋቱ ምንድን ነው? በጣም የሚያሰጋው ነገር ከማንኛውም አቅጣጫ ሊሆን ይችላል። የሚመልሱልኝ።
የሚያሰጋው ነገር አውሮፕላኑ ቢፈነዳ ተብሎ ብቻ ነው የሚሰጋው። ሌላ የሚሰጋ ነገር የለም።
ህልሙስ ብለን ብንል?
የምን ህልም?
ለምሳሌ አውሮፕላን አበራለሁኝ space ላይ ደግሞ በወጥቼ የሚል ነገር ይኖራል?
እኔ እንኳን አስቤው አላውቅም። አይ የለም።
የለም እንደዛ።
ምንም ህልም የለውም።
ካፕቴን፣ መቼም እርስዎን አግኝቼ አድማጮቻችንም ይህን ሳልጠይቆት ዝም ብል ቅር ይላቸዋል። አንድ አስቸጋሪ ኃላፊነት ውስጥ ነበሩ እርስዎ፣ የብዙ ሰዎችን ሕይወት የማዳን ኃላፊነት። አንድ በአየር መቆጣጠሪያ አካባቢ ያሉ ባለሙያ ካፕቴን ልዑል courageous አሉኝ በእንግሊዝኛ፣ በአማርኛ ብርቱና ቆራጥ ሰው ነው አሉኝ። ወደ ናይሮቢ ሲጓዙ በተጠለፈው አውሮፕላን ሳቢያ ከነበረው የሬዲዮ ግንኙነት በመነሳት ብርታቱን፣ ጥንካሬውን፣ ቆራጥ እንደነበሩ ሲያስረዱኝ ነው እንደዛ ያሉኝ። እርስዎ ራስዎን እንዴት ያዩታል?
እኔ ቆራጥም ነኝ ጠንካራም ነኝ የምለው ነገር የለኝም። ሙያው የሚፈልግብኝን ግዴታ መወጣት ግን ኃላፊነት አለብኝ።
የዛን ቀን ምን ሆነ?
ከአዲስ አበባ ወደ ናይሮቢ ስንሄድ ጠላፊዎች አውሮፕላኑን ጠለፉት እና ወደ አውስትራሊያ እንድንሄድ አስገደዱን፣ ጠየቁን። እንደማንችል ስንነግራቸው ያው የጠለፋ የማስገደዱን ሁኔታ አካሄዱብን።
እና ያለውን ሁኔታ በሙሉ ለማስረዳት ሞከርን። አልተቀበሉንም። መጨረሻ ላይ ቤንዚን ሲያልቅብን፣ ሁለቱም ሞተር ሲጠፋብን ውሃ ውስጥ ለማረፍ ተገደናል።
ከዚህ ሁኔታ ውስጥ እርስዎ ትናንት የሆነ ያክል ፊቶ ድቅን የሚለው ምንድን ነው?
ሁሉም ነገር ይታየኛል።
ከመጀመሪያ እስከ መጨረሻው።
ከመጀመሪያ እስከ መጨረሻው ምንም የምረሳው ነገር የለም።
አላስቸገሮትም ድጋሚ ለመብረር?
አላስቸገረኝም።
በስንት ጊዜ ውስጥ በረሩ እንደገና ተመልሰው?
እኔ በማግስቱም ብበር ደስ ይለኝ ነበረ። ሆኖም በሲቪል አቪዬሽንም investigation አለ፣ በአየር መንገዱም investigation አለ፣ የጤንነት ምርመራም ነበረ። ያ ሁሉ እስኪሆን ግን 6 ወር ፈጅቶብኛል።
እና ለ6 ወር ያክል ብቻ አልበረሩም?
ለ6 ወር ያህል አልበረርኩም። ያ 6 ወር ግን ለእኔ 6 ዓመት ነው የመሰለኝ።
የባሰ ነገሩን እያስታወሱት?
አይደለም፣ ራቀብኝ ጊዜው በጣም ከበረራ በመለየቴ። 6 ወር የተለየሁት 6 ዓመት ያህል የተለየሁት ነው የመሰለኝ።
እና ምንም አላስቸገሮትም? ይሄ እንደ ፈረንጆቹ የምክር አገልግሎት እንደዚህ እንደዚህ አላስፈለገዎትም?
ለማድረግ ተሞክሮ ነበረ። ግን ሁላችንም እኔም ረዳት አብራሪውም ሆስተሶቹም ቢሆኑ ለማድረግ ተሞከረ። ግን እኛ ላይ ምንም ለውጥ አልነበረውም። ትራውማ የሚባል ነገር አልነበረንም። እኔም እግዚአብሔር ይመስገን አንድ ቀንም እንቅልፍ አጥቼ ቃዥቼ አላውቅም። አንድ ቀንም።
እንዲህ ባደረግኩ ኖሮ የሚሉት ነገር የለም?
የለኝም።
የለም። የሚመስሎትን ነገር በዚህ በወቅቱ በሰዓቱ አድርገዋል።
ማድረግ አለብኝ የምለውን ነገር በሙሉ አድርጌያለሁ ብዬ አምናለሁ። እንግዲህ ፈራጁ ሌሎች ናቸው። እኔ በቦታው ላይ የነበርኩት ሰው ግን የሙያው ግዴታ የሚፈልግብኝም በሙሉ አድርጌያለሁ ብዬ ተማመናለሁ።
ካፕቴን ልዑል፣ ብዙ ሰዎች እንደዚህ ያለ ሁኔታ ውስጥ ሰው መትረፉ ይገርማል ይላሉ። የእርስዎ ልምድና ችሎታ አስተዋጽኦ ነበረው ለዚህ ለብዙ ሰዎች መትረፍ? 50 ሰዎች ተርፈዋል።
እንደ እኔ አስተሳሰብ ቢሆን አንድም ሰው መሞት አልነበረበትም። ግን የእግዚአብሔር ፈቃድ ስላልሆነ በዛ አይነት እንዲያልቅ ሆኗል።
የአውሮፕላኑ ነዳጅ ስላለቀ ነው። ይሄ ምንድነው forced landing ነው የሚባለው፣ በኃይል እና በጉልበት የማረፍ ነገር የመጣው።
አዎ።
እርስዎ እስከ መጨረሻው ተስፋ ነበሮት?
እስከ መጨረሻው ጊዜ ድረስ ተስፋ ነበረኝ። ተስፋ የቆረጥኩት አንደኛው ሞተር ጠፍቶ ባካችሁ ያለንበት አካባቢ ማረፍ እንችላለን ስላቸው ትግል ውስጥ ገባን። አውሮፕላኑን ለማብረር ትግል ነበረ። ያ ሁኔታ ተስፋ አስቆረጠኝ። እንግዲህ ከዛ በኋላ የሚቀጥለውን እርምጃ መውሰድ ነበረብኝ። አውሮፕላን ማረፊያው ላይ ማረፍ ካልቻልኩኝ ውሃው ጋር እርዳታ የምናገኝበት ቦታ ላይ መድረስ ነበረ አላማዬ። እግዚአብሔር ረድቶኝ እዛ ደርሻለሁኝ። ግን ሆኖም መጨረሻው ላይ የሆነው ነገር ማንም ሰው ከሚያስበው ውጪ ነው። እንዲሁ ለአድማጮቹ እንዲረዳዎት ያህል
ጋዜጠኛ አንቱ አይባልም ካፕቴን፣ እኔ ነኝ እርስዎን አንቱ ማለት ያለብኝ። ቀጥሉ። እሺ።
አውሮፕላኑ ለምን እንደዛ ሆነ ብዬ ከዛ ሆስፒታል ውስጥ እያለሁ ስጠይቅ coral reef የሚባል ነገር አለ ውሃው ውስጥ፣ ለኛ አይታየንም። ከውሃው ወለል በታች ነበር የነበረው። ያ የግራ ሞተሩን መቶት ነው። የግራ ሞተሩን ሲመታው አውሮፕላኑ ተሰባበረ። ለዛ ሁሉ ህዝብ ማለቅ ምክንያት የሆነው እሱ ነው
እንጂ ባይኖር ቀጥታ ውሃ ላይ
ውሃው ላይ አርፈን፣ እኔም ሳስብ የነበረው ውሃው ላይ አርፈን መንገደኞቹን ለማውጣት ነው።
ከዛ በኋላ እንዴት ወጡ እርሶ ያስታውሱታል?
አዎ፣ በጎን በኩል ያለውን መስታወት ከፍቼ ነው የወጣሁት እኔ።
ውሃው ላይ ወረዱ?
አዎ፣ ውሃ ውስጥ እንደገባን በቃ ውሃው ወደ አውሮፕላኑ መሰበሩን አላወቅኩኝም። እኔ ግን ውሃ መግባት ሲጀምር አይ አሁን ችግር አለ ማለት ነው ብዬ በጎን በኩል ያለው መስኮት ይከፈታል። እሱን ከፍቼ በሱ በኩል ወጣሁ እና ስወጣ የተሰበረውን አውሮፕላን አየሁት። ሻንጣ ውሃው ላይ ተዘረጋግቶ፣ ሰዎች ውሃው ላይ ሲንሳፈፉ እና የአውሮፕላኑ ጭራውን ከሩቅ ይታይ ነበረ እና ያኔ ነው ያወቅኩት አውሮፕላኑ መሰባበሩን።
ከዛ በኋላ ያው የደሴቲቱ ነዋሪዎች እየመጡ እርዳታ ሰጡ።
አዎ አዎ፣ እነሱ መጡ።
ነው የሰማሁት።
ያው ያለውን ሰው ያወጡ ነበረ፣ እኛንም አብረው አወጡ።
ጠላፊዎቹን ያስታውሷቸዋል?
በጣም አስታውሳቸዋለሁ።
ወጣቶች ናቸው።
ወጣቶች ናቸው።
መጠጥ ምናምን ትንሽ ቀማምሰዋል።
ወደ በኋላ ላይ አዎ፣ ወደ በኋላ ላይ መጠጥ መቀማመስ ጀምረው ነበረ።
እንግዲህ ብዙ አይነት ሪፖርቶች ወጥተዋል።
አንደኛው ከመንገደኛ አካባቢ የነበረውን ብዙ አላየውም ነበር የሚሰራውን፣ ግን እኔ ጋር የነበሩት ሁለቱ ይቀምሱ ይጠጡ ነበር።
እንቆጣጠራለን ነው እንግዲህ እነሱ ሀሳባቸው ይመስለኛል።
እውቀት ነበራቸው?
ትንሽ እውቀት ነበራቸው። ለዚህ ሁሉ ያበቃቸው ምንድን ነው? እኛ ጋር የሰላምታ የሚባል መጽሔት አለ። እሱ ላይ 767 አውሮፕላን 13 ሰዓት መብረር ይችላል የሚል መረጃ አለ። የየአውሮፕላኑ እንደዛ ተጽፏል። ያንን ይዘው ነው የመጡት እነሱ። ግን ስነግራቸው እኛ ያን ያህል የሚያስኬደን ቤንዚን መያዝ አያስፈልገንም፣ ከአዲስ አበባ ናይሮቢ ለመሄድ የሚያስፈልገን የተወሰነ ቤንዚን ብቻ፣ የተወሰነ ነዳጅ ነው እንጂ አውስትራሊያ የሚያደርሰን ነዳጅ ይዘን መሄድ የለብንም ብዬ ስነግራቸው አላመኑኝም። ያንን መጽሔት አምጥተው ነው ያሳዩኝ። መጽሔቱ ትክክል ነው፣ ግን እኛ ያለንበት ሁኔታ ወይም ማንኛውም የበረራ መስመር ለሚያስፈልገው ለበረራው ብቻ የሚያስፈልገውን ቤንዚን ነው የሚይዘው፣ ከዛ በላይ መያዝ አያስፈልገውም ስላቸው ነው ማመን ያልፈለጉት።
እና ግትር አሉ። በዛው ግትር። እንደ እርስዎ ግን ሲገምቷቸው እነዚህ ሶስት ወጣቶች አውስትራሊያ ሄዶ በስደተኝነት ለመኖር የሚፈልጉ ናቸው።
ልክ ነው።
ያ ነው ግባችን ብለው የያዙት።
አዎ።
እና እንዴት እንደው ለህይወታቸውም አልሳሱም ነው እንግዲህ ሁሉንም ሰው፣ እነሱም ህይወታቸው አለፈ አብሮ።
ወይ አውስትራሊያ ወይ ሞት ብለው ነው የተነሱት። አውስትራሊያ ካልደረስን ብንሞት ይሻላል እና እንደማትደርሱ ልንገራችሁ አልኳቸው። መሞት ከፈለጋችሁ ግን ለምን ብቻችሁን ራሳችሁን እዛው አልገደላችሁ? ለምንድን ነው ይህን ሁሉ ንጹህ መንገደኛ ይዛችሁ የምትሞቱት ስላቸው በዚህ ታሪክ እንሰራለን ያሉት። ይሄ ቃል በቃል ነው። ይህንን በማድረጋችን ታሪክ እንሰራለን ያሉት።
መንገደኞቹን አይተዋቸዋል ካፕቴን እርስዎ ሲገቡ? ምክንያቱም ልጆችም ነበሩ፣ ህጻናት ልጆችም ነበሩ።
መንገደኞቹ የሚገቡት ከእኛ ከገባን በኋላ ስለሆነ አላየኋቸው።
ስለዚህ ያው ከሆነ በኋላ ካለፈ በኋላ ነው እንጂ እርስዎ እከሌ ብለው የሚያስታውሱት ሰው የለም።
ማንም የለም።
እነኙ
አንድ ጊዜ ሲከፈት መሐመድ አሚንን አይቼው ነበረ በሩ ሲከፈት። ከዛ ሌላ ያየሁትና ማስታወስ እማውቀውም ሰው ስለሌለ ነው። እሱ እኛ የታወቀ ሰው ስለሆነ ስላየሁት ነው።
ልክ ነው።
መጀመሪያ መኖሩንም አላውቅም ነበር ሰውየው እዛ አውሮፕላን ላይ።
በዚህ ሁሉ ችግር መካከል ከእነኚህ ከሰዎች ጋር ለረጅም ሰዓት የቆዩት እርስዎ ኖት። ምክንያቱም ሌላው አላያቸውም። ረዳት አብራሪውንም አስወጥተውታል።
ረዳት አብራሪውን እንደገቡ ነው ደብድበው ያስወጡት።
ስለዚህ እናንተ ብቻ ናችሁ የነበራችሁት፣ አንድ ላይ የነበራችሁት እና በመካከል መጥቶቦት ያውቃል? ቤተሰቤ፣ ልጆቼ፣ እንግዲህ ይሄ ነገር የመጨረሻው ነው ወይ እንተርፋለን ወይ ነው? እስከ መጨረሻው ተስፋ ነበሩት?
እስከ መጨረሻው ተስፋ ነበረኝ። በዚህ አይነት ያልቃል የሚል እምነት አልነበረኝም። ምንም ብቻዬንም ብሆን አንድ ጊዜ ግን ጸሎት አደረግኩኝ። እባክህ ጌታ ሆይ እንደዚህ አይነት ነገር ውስጥ ባልገባ ደስ ይለኝ ነበረ። አሁን ገብቻለሁ እና የምወጣበትን መንገድ እነዚህን መንገደኞች የማድንበትን መንገድ ስጠኝ ብዬ ጸሎት አድርጌያለሁ።
ላኪ ልዑል ይላል አንድ ጽሁፍ ያገኘሁት እኔ። ከዚህ በፊትም እንደዚህ አይነት ችግር ገጥሞት ነበር። የት ነው? መቼ ነው?
የመጀመሪያውን ዳይ ሲክስ አውሮፕላን
እድለኛው ልዑል ለማለት ነው ለአድማጮቻችን።
ልክ ነው። የመጀመሪያውን ጠለፋ ያጋጠመኝ በዳይ ሲክስ ከአዲስ አበባ ባህር ዳር ነው። ከአዲስ አበባ ደብረ ማርቆስ ባህር ዳር ነበር የምንሄደው እና ልክ ከባህር ዳር ስንነሳ ሁለት የድሮ ወታደር የነበሩ ናቸው። ቦምብ ይዘው ናይሮቢ እንድንሄድ ጠየቁን። ሁኔታቸውን ሳየው የትም እንደምንሄድ በየት እንደምንሄድም የሚያውቁ አይነቶች አይደሉም። ያን ጊዜ የነበረችኝ ረዳት ኮፓይለቷ ሴት ነበረች። ጅቡቲ አስምሪልኝ አልኳት ከነበርንበት። የጅቡቲን ካርታ ላይ አሰመረችልኝና አቅጣጫውን ሰጠችኝ። ወደዛ አድርገን በአሁን አንቺ ብረሪ ብዬ እኔ ከእነሱ ጋር ንግግር ጀመርኩኝ እና ለማሳመን ሞከርኩኝ። ናይሮቢ ካልሆነ በቃ እናፈነደዋለን ያሉት። እንዲሁ እየተነጋገርን ብቻ ጅቡቲ ደረስን። ወደዛ ስንቃረብ እንግዲህ አሁን ናይሮቢ መድረስ አልቻለም። አሁን ነዳጃችን እያለቀ ስለሆነ ያገኘንበት ቦታ ማረፍ አለብን። ከኢትዮጵያ ግን ወጥተናል ለማንኛውም እና ማረፋችን ነው ስላቸው፣ እርግጠኛ ነው ከኢትዮጵያ ወጥተናል? አዎ ከኢትዮጵያ ወጥተናል። እና የት ነው የምናርፈው አሉ። አላውቀውም እኔም ያገኘንበት ቦታ ላይ እናርፋለን ብለን ጅቡቲ ዋና አውሮፕላን ማረፊያ ሳይሆን ለወታደር ማረፊያ የተሰራ ሌላ አውሮፕላን ማረፊያ ያላቸው እዛ አካባቢ እዛ ሄደን አረፍን። ቀደም ብለን በሬዲዮ ነግረናቸው ነበረና የዛ ባለስልጣኖች መጥተው ጠበቁን። ተነጋገርን ከኔም ጋር እና መጨረሻ ላይ መሳሪያቸውን ሰጡ፣ እጃቸውን ሰጡ። ነገሩ እዛ ላይ አለቀ።
ይሄ መጀመሪያው ነው።
ይሄ መጀመሪያው ነው። ከዛ በኋላ ቦይንግ 737 አውሮፕላን በምበርበት ጊዜ ነው። እሱም ከአዲስ አበባ ባህር ዳር ስንሄድ አምስት ጠላፊዎች ወደ ስዊድን ካልወሰዳችሁም ብለው የጠለፋ እንትን አካሄዱ። ቤንዚን መሙላት አለብን አልናቸው። አይቻልም አሉ። እንግዲህ ሁላችንም አለቃችን ነው እና ካርቱም ማረፍ እንችላለን፣ ካርቱም የሚያደርሰኝ ቤንዚን አለ እና እዛ ሄደን እንምላ ስንላቸው አይ ሱዳንና ኢትዮጵያ ወዳጆች ስለሆኑ አይሆንም እና ስላቸው ሊቢያ አሉ። ሊቢያ ከሆነ እሺ አሉን። እሺ አልኩና ወደ ሊቢያ ነው የምንሄደው ብዬ ሱዳን ውስጥ ኤሎቤድ የሚባል ከተማ እዛ ሄደን አረፍን። እዛ ካረፍን በኋላ ያው ባለስልጣኖቹ ቤንዚን አንሰጥም አሉን።
ወደዚህ መመለሻ
ነው ለጠላፊዎቹ ወደ ስዊድን ለመሄጃ ቤንዚን አንሰጥም አሉ። የት ነው የምናያረፍ ነው ሲሉ ሊቢያ ውስጥ ነው፣ እኔ ስሙን አላውቀውም ነው ያልናቸው። እና ያወቁት በማግስቱ ነው መሰለኝ ሱዳን ውስጥ መሆኑን። እጃቸውን ከሰጡ በኋላ መጨረሻ ላይ እንደማይሆን ሲገባቸው እጃቸውን ሰጡ እና ያኔ ነው ሱዳን ውስጥ ማረፋቸውን ያወቁት። ለማንኛውም ጠለፋው በዛ ሁኔታ በሰላም ተጠናቀቀ። ይሄ ሶስተኛው ነው። የሚገርመው ይህን ሁለተኛውን ጠለፋ ጨርሰን አዲስ አበባ ስንገባ ባለቤቴ ሁኔታውን ነገርኳት። እስካሁን ድረስ እንደዚህ እያላችሁ እያጭበረበራችሁ ማምለጥ ችላችኋል። ከዚህ በኋላ የሚጠለፍ ሰው ግን ወየውለት ነበር ያለች። ምን ማለቷ ነው? እስካሁን እንደዚህ በማታለል አዎ ታልፏል።
በማታለል አለፈ።
ከዚህ በኋላ የሚሆነው ግን በጣም ተዘጋጅቶ የሚመጣ ጠላፊ ነው የሚሆነው እና እንዲህ በቀላሉ የምትወጡት ነገር ላይሆን ይችላል ብላ ነበረ እና እንደ ትንቢት ነው ያየሁት ይሄንን እኔ።
ደግሞ በእርሶ መድረሱ
እና በእኔ ላይ መድረሱ ትንቢት ነው፣ እንደ ትንቢት ነው ያየሁት።
ደግሞ በጣም የሚገርመው እኮ እነኝህ ሰዎች ከደጅ መሳሪያ ይዘውም አልገቡም። የሶስተኛው ጠላፊዎች ከዛው የእሳት አደጋ መከላከያውንና የመጥረቢያ ነገር ነው።
አውሮፕላን ውስጥ ባለው መሳሪያ ነው የተጠቀሙት። ግን ምንድነው እኛ የመስሪያ ቤቱን ፖሊሲ ቢሆን በጊዜው ጠላፊ ከመጣ እንዳለው ማድረግ ነው
እንጂ ከእሱ ጋር
ግብግብ መግጠም ምናምን አይፈቀድም። አሁን ነገሮች ተለውጠዋል በአሁኑ ጊዜ። ያኔ ግን ጠላፊዎቹ የሚሉትን አድርግ ነው እና ከዛ በኋላ መሬት ላይ ለሚሆነው ነገር ነው እንጂ ሰማይ ላይ የፓይለት ስራ አውሮፕላኑን አብርሮ መሬት ላይ ማሳረፍ ነው።
የተሳፋሪ መንገደኞቹን ደህንነት መጠበቅ ነው የመጀመሪያው ነገር።
አዎ፣ በዛ መሰረት ሌላ ነገር ውስጥ እኔ ሰማይ ላይ ያለው ብዙ ነገር አስቤ ነበረ። ግን ዞሮ ዞሮ ፖሊሲው ነው የሚታየው።
አዎ፣ እንደውም እኮ አንድ ነገርም ነበረ። አንድ መንገደኛ የነበሩ ሰው የራሳችሁን እርምጃ ውሰዱ ብለዋል መጨረሻ ላይ የሚል ነገር ነበር ካፕቴን።
ልክ ነው።
አዎ፣ እንግዲህ የመጨረሻው ደረጃ ሲደርሱ ይመስለኛል።
አዎ፣ ሁሉም ያለውን ከዛ በላይ ምንም መሳሪያ አልነበረኝም እኔ ማድረግ የምችለው። አውሮፕላን ውስጥ cockpit ውስጥ ያለሁት ብቻዬን ነው። ተነስቼ መደባደብ አልችልም። ሰዎቹን ሳያቸው ምንም ለመታጠፍ ሀሳብ የላቸውም። እንደውም ወደ የመሞት ውሳኔ አይነት ነገር ነው የወሰዱት። እንግዲህ ከዚህ በኋላ ያለውን ነገር የመንገደኛውን እርዳታ መጠየቅ ነው። ይህንን በማድረግ እኔ ሊገሉኝ ይችላሉ። መንገደኛ ተነስቶ ሊያዛችሁ ቢል እኔ ሊገሉኝ ይችላሉ። ግን ረዳት አብራሪው ስላለ እሱ ገብቶ አውሮፕላኑን ሊያሳርፈው ይችላል። ያንን እምነት በማድረግ ነበረ።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን ብዙዎች የሚያውቋቸው በኮሞሮስ ደሴት ላይ በተፈጠረው አደጋ ወቅት ባሳዩት የሙያ ብቃት የሚታወቁት ካፒቴን ልዑል አባተ ናቸው።
ሌላው ደግሞ አንድ ነጥብ እርስዎ ነግረዋል ይመስለኛል። የዚህ ምንድን ነው እሱ ውሃ ላይ ማንሳፈፊያ፣ በእውነት ለመናገር ሁሉም ሰው ሁላችንም አውሮፕላን ላይ ስንሳፈር የምታስተምሯቸው የሴፍቲ ነው የደህንነት እንትኖች አሉ። እንዲህ አድርጉ፣ እንዲህ በሚሆንበት ጊዜ እንዲህ አድርጉ፣ ከወንበራችሁ ስር የውሃ ላይ መንሳፈፊያ አለ፣ እንዲህ እንዲህ የሚል ነገር አለ። ማንም ልብ ብሎ የማያዳምጠው እውነት ለመናገር ግን የዛን ጊዜ ላስቲኩን አትንፉት ብለው ነበር ይመስለኛል። አየር አትሙሉት፣ እንደዚሁ ቆዩ ውሃ ላይ እስከምታርፉ ድረስ ነው እንዲህ የሚል ነገር ነበር ይመስለኛል በእርሶ የተሰጠ።
አስተናጋጆቹ ናቸው። አስተናጋጆቹ ያንትኑን አትንፉት ብለው ሲነግሩ ነበር እና ረዳት አብራሪው ከነሱ ጋር ስለነበረ እሱ ነው ያንን እንትን ሲሰጥ የነበረው።
ግን ሁሉም ሰው የበለጠ በጣም አሪፍ ጥንቁቅ ለመሆን ብዙ ሰው ያንን አልሰማም ይመስለኛል። ድንጋጤ ነው።
ከልብ አይሰማም። ድንጋጤ ሲኖር በተለይ እኔ ከዚህ በኋላ ውሃ ላይ crash landing እናደርጋለን ብዬ ስናገር ብዙ ሰው ተደናገጠ። እኔም ደግሞ ለእነሱን ለማስደንገጥ አልነበረም፣ እንዲዘጋጁበት ነበረ እና ያ መደናገጥ መጥፎ እንትን ሳይፈጥር አልቀረም።
ብዙ ሰዎች እንዲጎዱ ምክንያት ምናልባት ሆኖ ይሆናል።
አዎ፣ እንደሰማሁት ግን የብዙዎቹን አስተንፍሰውታል።
ሳይወርዱ በፊት።
አዎ፣ ሆስተሶቹ አደጋው ከመድረሱ በፊት ሰማይ ላይ ያሉ የነፉትን ሰዎች አስተንፍሰውታል ሲባል ሰምቻለሁ።
የኢትዮጵያ አየር መንገድ በ60 ዓመት ታሪክ ውስጥ የጠለፋ ሁኔታዎች የተካሄዱት አንድ ሰሞን ነበር ከመንግስት ለውጥ በኋላ እንግዲህ እስከዛሬ በነበረው ጊዜ ውስጥ ያም ደግፎታል። እንግዲህ አንደኛ የከፋው ሰው፣ የፖለቲካ ሁኔታው ያልተመቸው ሰው ወይም ደግሞ በአንዳንድ ወንጀሎች እንደዚህ የሚጠየቅ ሰው ሊጠፋ የሚፈልግበት ሁኔታ ስለነበረ ያ አመቻቸው ይላሉ። ምክንያቱም እንዲህ አይነት ነገር ያልተለመደ ነበር ብዬ ነው ከዚህ በፊት።
ይህንን ሁኔታ ያመቻቸው በደርግ ጊዜ አውሮፕላን ላይ የጠለፋ ተከላካዮች ነው የሚባሉት anti hijackers እነሱ ስለነበሩ ጠለፋ ሊሞከርም አይችልም። ቢሞከርም ምን እንደሚሆን አይተነዋል። ያኔ እነ ዋለልኝ ለጠለፋ ሲሞክሩ የደረሰባቸውን ነገር እናውቃለን። እና ከዛ በኋላ ተሞክሮ አያውቅም። ግን ከዚህ ከመንግስት ለውጥ በኋላ አገር ደህና ነው፣ ጠላፊም አይኖርም፣ ምክንያቱም የዲሞክራሲ አገር ነው በሚል anti hijacker ኦች አያስፈልጉም የሚል ሀሳብ ላይ ተደርሶ ያ የመንግስት ውሳኔ ነው። በዛ ምክንያት እንዳይኖሩ ተደርጎ ነበረ። ያንን አጋጣሚ በመጠቀም ነው ሰው በዛ ጊዜ ብዙ ጠለፋዎች ተካሂደዋል። እኔ ሶስቱ ደርሶብኛል። አንዱም ሌላ የስራ ባልደረባይ ሶስት ደርሶበታል። አንዳንድ ብዙ ሰዎች ደርሶባቸዋል።
ብዙ በተከታታይ
በተከታታይ የሆነ ነገር ነው።
አሁን ደግሞ እንደምንሰማው ከሆነ ፈሳሽ ቅባት እንኳን ይዞ መግባት የማይቻልበት ሁኔታ ነበረ። መቁረጫ እንዲህ ሴንጢ ምናምን የመሳሰሉት ነገሮች ቀርተው ለግል ንጽህና መጠቀሚያ እንኳን የሚሆኑ ነገሮችን ይዞ የሆነበት ሁኔታ አለ እና ወደፊት ማብረር የበለጠ አደጋ አለበት ማለት ነው። አብራሪነት ሙያው ራሱ
እንደውም የበለጠ safe የሆነ ጊዜ ነው ማለት እንችላለን። ምክንያቱም የበረራውን ቁጥጥር መሬት ላይ ነው የሚካሄደው እና ሰማይ ላይ ደርሶ የሚኖር ምንም ነገር እንዳይኖር ነው። ሁሉ አላማው ምንድን ነው? አውሮፕላን ላይ ከወጣ በኋላ አንድ ሰው የሚያደርገውን ነገር ከመቆጣጠር መሬት ላይ መቆጣጠር ይሻላል። ምክንያቱም እነዚህ አሁን እንደ ጥፍር መቁረጫ፣ ጺም መቁረጫ ምናምን ነገሮች እንደ መሳሪያ ታይተዋል እና እነሱን ይዞ ካልገባ አውሮፕላን ላይ ገብቶ ልጥለፍ ቢልም መንገደኛው ታግሎ ሊያከሽፈው ይችላል። ይህ እንግዲህ ከመስከረም ከ September 2001 እንትን በኋላ የመጣ አካሄድ ነው። ቀደም ብሎ ቢሆን ኖሮ ይሄ ሁሉ ነገር እኛም ጋር የደረሰው ነገር አይደርስም ነበር። አሁን ፖሊሲው ተቀይሯል። በጠቅላላው መንገደኛው ምንም ነገር ይዞ ስለማይገባ ጠላፊ ቢኖር መንገደኛው ራሱን ያድን ነው ከጠላፊዎቹ ጋር እሱ ተዋግቶ፣ እኛ cockpit ኣችንን ቆልፈን እንደዛ አይነት ነገር አለ ከተባለ ማረፍ ብቻ ነው ወደሚያስፈልግበት ቦታ።
ስለዚህ የአደጋውን እንትን ቀንሶታል ማለት ነው።
በጣም ይቀንሰዋል። በዚህም ላይ ደግሞ የአውሮፕላኖቹ ወደ cockpit መግቢያ በሮች በሙሉ በተለየ መንገድ ተሰርተዋል። አሁን ይሄ ballistic የሚሉት ጥይት የማይበሳው በር ተሰርቶ ሁሉም አውሮፕላኖች ላይ ተገጥሟል አሁን እና ማንም ሰው ያንን አልፎ ወደ በረራ መቆጣጠሪያ ክፍል ሊገባ አይችልም።
ካፕቴን ወደ እርስዎ እንመለስ። ትዳር አለ፣ ሶስት ልጆች አሉት፣ ሁለት ሴቶች አንድ ወንድ። ህይወት እንደገና እያሉ ነው።
ልክ ነው።
ከዛ ከደረሰው ነገር በኋላ እርስዎ በህይወት ላይ ቆዩም ይችሉ ነበር። ሌሎች ሰዎች ልክ እንደገጠማቸው።
የዛሬ 10 ዓመት ከቤቴ ስወጣ ደስ ብሎ የነበር የወጣሁት። የህዳር ጊዜ ነው። ንጹህ ሰማይ ነው። ቆንጆ ፀሐይ ነው። የልጄ ልደት ነበረ። የመጀመሪያ ልጄ የእሷን ልደት አክብሬ ነው ከቤት የወጣሁት።
ቆይ እዚህ ላይ ካፕቴን፣ ልደት እናንተ ቤት ልደት ብዙ ጊዜ ከ10 ሰዓት በኋላ ነው የሚከበረው። እርስዎ የሚበሩ ሲሆን ጠዋት 1 ሰዓትም ይከበራል?
አዎ።
እሺ፣ ማን ነው ስሟ?
ማያ ልዑል ትባላለች።
ማያ፣ እሺ።
የእሷን ልደት አክብረን ነበረ ጠዋት የወጣሁት እና ደስ ብሎኝ ነው የወጣሁት። ይሄ ሁሉ ነገር ይመጣል ብዬ አላሰብኩም።
እንደተለመደው ሄዱ።
እንደተለመደው ሄጄ እንደተለመደው ለመምጣት ነበረ።
አሁን ማያን አስታወሰን ካፕቴን።
አዎ። እና
ሁለተኛዋ ልጅ ልትቀየም ነው። ማን ነው ስሟ?
ሁለተኛዋ አልፋ ልዑል ትባላለች። የእሷ ልደት ግን ከአንድ ወር በኋላ ነበረ።
ለሱ በደንብ ደርሰዋል ተረጋግተው።
እና ያው አመት ደግሞ 10ኛ አመት የጋብቻ በዓላችንን የምናከብርበትም አመት ነበረ ጥር ላይ።
ባለቤቱ ወይዘሮ
ከባለቤ መስከረም ተስፋዬ ትባላለች።
እየተገናኛችሁ አውሮፕላን ሲያበሩ እርሶ?
አይደለም፣ እዚሁ ከተማ ውስጥ ነው የተገናኘ ነው።
እሺ። ሰፈራችሁ አንድ ነበር?
አይደለም።
እሺ።
ምን ትዳር ከየትም ከየትም ጠርቶ ያገናኛል አይደለም?
ያገናኛል። አይ ልክ ነው እሱስ።
አዎ። እና እንደሱ ነው የሆነው። ከዛ በኋላ ሁለት ሴቶች ልጆች ነበሩን። ያው እንዳልኩት ከአደጋው ከ3 አመት በኋላ የቤተሰብ ግፊት ነበረ። ያ ምንድነው? አሁን አንተ ሞተህ የመነሳት ያህል ነው እና ለዚህ ማስታወሻ አንድ ልጅ ያስፈልጋል የሚል ግፊት ነበረ። እኛ ሁለት ልጅ ይበቃናል ብለን በራሳችን አቁመን ነበር። በጊዜ የነበረው
እርስዎ ወንድ ልጅ አልፈለጉም ነበር? ብዙ አባቶች ወንድ ልጅ
ወንድ ልጅ ስለማስፈለጉ አስቤውም አላውቅም ነበረ። ለእኔ በእነዚህ በሁለቱ በሴት ልጆች በጣም ደስተኛ ስለነበርኩኝ ወንድ ልጅ መወለድም እንዳለበት ትዝ ብሎኝም አያውቅም ነበረ እና በሁለቱ በቃን ብለን ትተን ነበረ እና ያ የቤተሰብ ግፊት በጣም በዛብን እና እስቲ እንሞክር እንግዲህ የእግዚአብሔር ፈቃድ ይሆናል ብለን ስንሞክር ደግሞ እንዳጋጣሚ ወንድ ልጅ መጣ እና ስሙንም በአምላክ ልዑል ብለን ሰየምነው። ከዛ በፊት አፓርትመንት ውስጥ ነበረ የምንኖረው። እንግዲህ አሁን ከተረፍን እስቲ ከተረፍኩኝ ከዚህ በኋላ መኖር መጀመር አለብኝ ብዬ ቤትም መስራት ምንም ምንም እንግዲህ ከዛ በኋላ ነው ኑሮን ያየሁት ማለት ይችላል።
ጊዜ ያለኝ ብለው ያስቡ ነበር ካፕቴን? ማንኛችንም በጣም ረጅም ጊዜ ያለን ነው የሚመስለን አይደለ? በዚህ ዓለም ላይ አሁን የአደጋ አነቃዎት?
ልክ ነው። እኔ ከዛ ፊት እሞታለሁ የሚል ሀሳብም አልነበረኝም። እዛ አደጋውም ውስጥ ሆኜ በጭራሽ እሞታለሁ የሚል ነገር አስቤው አላሰብኩትም። ሞትን አላየሁትም እዛ ውስጥ ሆኜም። እንዴት ነው የምናደርገው? ምንድነው የሚቀጥለው እርምጃዬ ምንድን ነው የሚለው ውስጥ ነበረ እንጂ የማስበው አይ እንግዲህ እኔ እሞታለሁ ከዚህ በኋላ የራሱ ጉዳይ የሚል አመለካከት አልነበረኝም። እስከ መጨረሻ ደቂቃ ድረስ፣ እስከ መጨረሻ ሰከንድ ድረስ ምንድነው የማደርገው፣ እንዴት ነው ማድረግ ያለብኝ የሚለውን ነበረ የምከታተል ያለሁት። ግን ከዛ አደጋው ከሆነ በኋላና ያን ያህል ሰው ሞቱም የስራ ባልደረቦቼ ምንም እንዳልተመለሱ ሳቅ ለካ መሞትም ነበረ እና እኔን ያተረፈኝ ያልተሟላ ህይወት ስላልነበረኝ ነው። እና አሁን ይሄን እድል ከሰጠኝ እግዚአብሔር የቀረውን ህይወቴን ማሟላት አለብኝ። በኪራይ ቤት ውስጥ ብሞት ኖሮ ልጆቼና ባለቤቴ ምንድን ነበር የሚሆኑት? ወይ የረባ ቤት የላቸው፣ ወይ ትምህርት ቤት የሚከፈል ነገር የለም። ይሄ ሁሉ ነገር ነበረ እና ህይወትን ዞር ብዬ እንዳየው አድርጎኛል። እና እግዚአብሔር ይመስገን ጥሩ ነው።
ወላጆቹ አሉ በህይወት?
እናቴ በአደጋው ጊዜ ነበረች። አባቴ እንኳን ቀደም ብለው ነው ያረፉት።
እናቱ ምን አሉ? ከዛ በኋላ ህልም አይቼ ነበር አላሉም? ብዙ ጊዜ እናቶች ህልም ያሉ እንዲህ አይነት ነገር ሲሆን።
እንደ ነገ ጠዋት ልበር ማታ እናቴንም እህቶቼም ጋር ሄጄ ነበር እንዲሁ እንዴት ናችሁ ለማለት። እና እናቴ በዛ ጊዜ ወደ 80 አመት ገደማ ነበር እድሜያቸው። እና ያው ማታ ተገናኝተን የተለያየ ነው። ከዛ ከሶስተኛ ነው እንደዚህ በሶስተኛ ቀን እንደዚህ ብቻ ምን ነው ልቤ ደስ አይለውም፣ ያን ልጅ እንደሆነ አይቼዋለሁ እና ምንድነው ልቤን ደስ አይለኝም እያሉ ይናገሩ ነበር እናቴ።
መቼም በዛ አደጋ አብዛኛው ኢትዮጵያዊ መንፈሱ እንደተነካ ነው እኔ የማውቀው። ልክ እዚህ ስትመለሱ እንዴት ነበር ሁኔታው?
እኔ ስመጣ አውሮፕላን ማረፊያ ላይ አቀባበል አድርገውልኝ ነበረ። ልጆቼን ይዘው ነበር የጠበቁኝ አውሮፕላኑ ጋር እና እውነት ያ ሁሉ ነገር አለፈና ነው አሁን ለዚህ በቃ ነው ብዬ በቃ በሙሉ ሰውነቴ አንድ ለየት ያለ ስሜት ነበረው። የስራ ባልደረቦቼ በሙሉ አውሮፕላን ማረፊያ ተሰብስበው ሲጠብቁኝ እውነትም ለካ ሞቶ መቅረትም ነበረ፣ ስላለሁ ነው ይሄ ሁሉ የተደረገልኝ ብዬ በጣም ለየት ያለ መንፈስ ነበረ የተሰማኝ።
ሁለት ባልና ሚስት የጋብቻ በዓላቸውን ያከበሩ ባልና ሚስት ሁኔታውን ቀርጸውታል። እንደውም እስካሁን ድረስ ኢንተርኔት ውስጥ እንኳን ገብቶ ለሚያይ ሰው ያቺ ነገር አለች። እርስዎ ተመልሰው አይተውት ያውቃሉ?
አዎ አይቼዋለሁኝ። ከዛ ከኮሞሮስ ይሄ ግንባሬ ተመቶ ስለነበረ ምን እንደመታኝም አላውቀውም። የደማ ነበረና የተሰፍቶ ከዛ ወደ ናይሮቢ ነው የወሰዱን ለሕክምና። እና ናይሮቢ ሆስፒታል አንድ 5 ቀን ያህል ተኝቼ ነበረ። ከዛ ወጥቼ ሆቴል ስገባ ሰዎች ነገሩኝ።
ይሄ እነኚህ ባልና ሚስቶች ያነሱት
አዎ ያነሱትንና እዛ ናይሮቢ የቀረጹ ሰዎች ስለነበሩ አምጥተው አሳዩ።
የህይወት ነገር መቼም ሁል ጊዜ ደስታና ተቃራኒ አለው። የእናንተ አደጋ እነኚህ ሁለት ባልና ሚስት የቀረጹትን ፊልም $50,000 ሸጠውታል የሚል ነገር አንብቤያለሁ። የህይወት ተቃርኖ ይሄ ይመስለኛል። እኔ እርስዎ ይከፋውታል እነኚህ ሰዎች እንደው?
እኔማ በእነሱ በማንሳታቸው እንደውም ደስ አለኝ። ምክንያቱም መረጃ ነው ይሄ ላለው ህብረተሰብ የአይን ምስክር ማለት ነው ይሄ። እነሱ ያንን ባያነሱ ኖሮ ብዙ አይነት ሀሜታ ውስጥ የሚገባ ነበረ። እንደዚህ ስላላደረጉ ነው፣ እንደዚህ ስላላደረጉ ነው የሚባል ነገር ውስጥ ሊገባ ይችል ነበር። ግን እነሱ ማንሳታቸው ለኛ የማያልፍ መረጃ ሆኖልናል።
ማስተማሪያም ሆኗል ይመስለኛል። ይሄ መረጃ
ማስተማሪያም ሆኗል። ይሄንን ለማስተማር የተጠቀሙበት አየር መንገዶች አሉ።
ካፕቴን ይሄንን ሁኔታ በብርታት በመወጣቱ ሽልማት አግኝተዋል። ሁለት አይነት ሽልማት፣ ሶስት አይነት ከዛም በላይ ሽልማት አግኝተዋል። ስለሱም የሚነግሩኝ ነገር አለ?
አዎ፣ ይሄንን ድካማችንን የተረዱልን የዓለም አቀፍ የበረራው ህብረተሰብ ይህንን አይተው ሽልማት አድርገውልናል። ሁሉም የወረቀት ሽልማቶች ናቸው፣ ግን የማይረሱ ሽልማቶች አድርገውልናል።
በዓለም የታወቁ ሰው ነው እርሱ። አሁን በዚህ በአደጋ ምክንያት ስሞትን የማያውቅ ሰው የለም። በተለይ ከዚህ ከአውሮፕላን የጠላፊዎች የዚህ የሽብርተኝነት ጉዳይ ሲነሳ የእርሱም ይነሳል። ካፕቴን፣ ምንድን ነው የሚሰማዎት እርሱ?
አደጋው ባልደረሰና የኔ ስም ባልተነሳ ደስ ይለኝ ነበር።
ካፕቴን፣ ወደፊት ምንድን ነው የሚያስቡት? ምንድን ነው የሚመኙት?
እግዚአብሔር እስከፈቀደልኝ ድረስ የበረራ ስራዬን ማቋረጥ አልፈልግም። ያው የማይቀር ነገር አለ። ጡረታ ስደርስ ደግሞ እንግዲህ
ሌላ ምናልባት በግል ደግሞ
አይ የጡረታዬ ጊዜ ሲሞላ ደግሞ እንግዲህ እየዞሩ አገር ማየት፣ ከቤተሰብ ጋር ያለውን ጊዜ ማሳለፍ፣ አሁን ያጣኋቸውን ነገሮች በዛ ጊዜ ለማካካስ ነው የማስበው።
አሁን ወጣት ልጆች እኛን የሚሰሙን ፓይለት መሆን ቢፈልጉ በምን ላይ በርቱ ይላሉ እርስዎ? ምንድነው ምክሮት?
በትምህርታችሁ ላይ በርቱ ነው። ሁሉም የትምህርት ውጤት ነው። ፓይለትነትም ዶክተርነትም ማንኛውም የዲግሪ ሙያ፣ ዲግሪ የሚፈልገው ሙያ በሙሉ ትምህርት ነው የሚፈልገው። በርትቶ ማጥናትን፣ መጽሐፎችን ማንበብን፣ ይሄንን ለሚያደርግ ሰው በሙሉ የወደፊት መንገዱ ብሩህ ይሆንለታል ብዬ ነው የማስበው።
አመስግኜ ከመሰናበቴ በፊት ካፕቴን፣ ምን ለቤተሰቦቹ ምን ዘፈን እንምረጥላቸው? እንደገና ፍቅር እንደገና ማህሙድ አህመድ፣ የማንን ዘፈን ነው እርስዎ የሚወዱት?
በአጠቃላይ የአማርኛ ዘፈን እወዳለሁኝ። እናንተ የመረጣችሁልኝን እቀበላለሁ።
ለባለቤቱ ምንም ዘፈን መርጠው አያውቁም? ስትጋቡ ምን ማን ነበር ኦርኬስትራው ማን ነበር?
አክሱማይት ባንድ ነበረ ስንጋባ የነበረው። በእኛ ጊዜ ገና አዲስ ዘፈን የነበረው ጸጋዬ እሸቱ የሚዘፍነው አሞራ በሰማይ ሲያይሽ ዋለ ያኔ አዲስ ነበረ።
የሚለው ዘፈን ነበር። አዲስ ዘፈን ነበር።
አዎ። እና አክሱማይት ባንድም ያኔ ገና ስራ መጀመራቸው ስለነበረ እንደ መተዋወቂያ አድርገው የባንዱ መሪ ዳዊት ጽጌ ነበረ እና በእነሱ ምርጫ የተደረገ ነበረ።
አሞራ በሰማይ ሲያይሽ ዋለ እሱን እመርጥላችኋለሁ ለባለቤቱ። ልምረጥ?
እሺ፣ እቀበላለሁ።
እሺ ካፕቴን፣ በጣም የጸጋዬ እሸቱን አሞራ በሰማይ ሲያይሽ ዋለ። አሁንም እንደዛው ነው የሚሏቸው ባለቤቱ ሆነ እርሶ?
ልክ ነው።
እሺ፣ እሱን ዘፈን መርጥሎታለሁ። በጣም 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 አመሰግናለሁ ካፕቴን። እንደውም እኔ ፈርቼ ነበር ወደ ኋላ መልሼ እንደገና መጥፎ ስሜት ውስጥ መክተቱ እያሰጋኝ ነው ይህንን ጥያቄ የጠየቅኩት። ግን መነሳት አለበት፣ ሰዎች መነሳት አለባቸው። ሁል ጊዜ መርሳት ጥሩ አይደለም፣ ያስተምራል፣ ማንሳት ያስተምራል ብዬ አስባለሁ። ማንሳት ሰዎችን በትልቅም ይሁን በትንሽ ሙያ ላይ የተሰማሩ ሰዎችን ማንሳት አስፈላጊ ነው ብዬ አስባለሁ። ለዚህ ነው በጣም አመሰግናለሁ።
በጣም ትክክል ነው። ይሄንን አደጋ የውጩ መገናኛ በተለይ ቢቢሲ በየአመቱ ያስቡታል። እንደ ፕሮግራም ይዞን ባያስተላልፉትም እንደ ማስታወቂያ አድርገው በየአመቱ የሆኑትን ነገሮች የሚያስተላልፉበታል። እነሱ ረስተውት አያውቁም ቢቢሲዎች። እኛ ሀገር እንደዚሁ በኤፍኤም አስተላልፈውት ነበረ። እኔ እንኳን ከተማ ውስጥ ስላልነበርኩኝ አልሰማሁትም፣ ግን የሰሙ ሰዎች ነግረውኝ ነበር። እና እናንተ ማስባችሁ ይህንን አሁን ለኢትዮጵያ ሕዝብ ይህንን ለማስተላለፍ በመፈለጋችሁ በጣም ደስ ይለኛል።
እግዚአብሔር ይስጥልኝ። አመሰግናለሁ።